ከገሃነም የመጣ የምላሽ አዙሪት። አንተ ከፈቀድክለት በአእምሮ ውስጥ የሚያሳብድና ውስጥ ውስጡን የሚበላህ ልማድ አለ። ለምሳሌ በሕይወት ውስጥ ያለን አንድ ሰው መጋፈጥ አስጨንቆ ይሆናል። ከዚያ ያ ጭንቀት ምንም ነገር እንዳታደርግ ያስርህና ለምን ይህንን ያህል እንደተጨነቅ ማሰብ ትጀምራለህ። በዚህም ጭንቀት እጥፍ ሆነ ማለት ነው። ስለ ጭንቀት መጨነቅ ደግሞ የበለጠ ጭንቀት የሚያመጣ ነው። በቀላሉ የመናደድ ችግር አለብህ እንበል። በሆነ ነገር ተናደሃል፣ ግን ለምን እንደሆነ አልገባህም። ከዚያ በቀላሉ የመናደድ ጉዳይ የበለጠ ሊያናደድ ይጀምራል። ይህ በሆነ ባልሆነ የመናደድህ አባዜ ክፉ ሰው ስለሚያስብል አስጠልቶሃል። ይህ ነገር በጣም ስላስጠላህም ለምን ተናደድኩ ብለህ በራስህ ላይ በጣም ትናደዳለህ። አሁን ራስህን ተመልከት። በተሰማ ንዴት በመናደድህ በራስህ ተናደሃል። ከዚያስ ዞር በል አንተ ግድግዳ በቡጢ እንዳልልህ ትላለህ። ወይም ምን ያህል እየተጨነቅክ እንደሆነ በማሰብ በመጨነቅህ ሁልጊዜ ትክክለኛውን ነገር ስለማድረግ ተጨንቀሃል። ወይም ለምትሰራው እያንዳንዱ ስህተት ጥፋተኝነት የሚሰማ በመሆኑ ራሱ ጥፋተኝነት ይሰማሃል። ወይም አብዛኛውን ጊዜ ሐዘንና ብቸኝነት የሚሰማ በመሆኑ ስለዚያ ነገር ማሰቡ ብቻ በራሱ የበለጠ ሐዘንና ብቸኝነት እንዲሰማ ያደርጋል። ከገሃነም ወደ መጣው የምላሽ አዙሪት እንኳን ደህና መጣ። ሰው በመሆንህ በዚህ ነገር ውስጥ የመያዝ ዕድልህ በዛ ያለ ነው። ምናልባት አሁንም በዚህ ነገር ተይዘህ ይሆናል። አምላኬ፣ ሁልጊዜ ይህንን አዙሪት እየሰራው ነው። ይህንን በማድረግ ተሸናፊ ሆኛለሁ፣ ማቆም ይገባኛል ትላለህ። ቀጥሎም አምላኬ ሆይ ራሴን ተሸናፊ አድርጌ በመቁጠር ተሸናፊ እንደሆንኩ እንዲሰማኝ ሆኛለሁ። ራሴን ተሸናፊ ብዬ መጥራት ማቆም ይገባኛል ትላለህ። ከዚያ ደግሞ ወይኔ ምን አይነት ነገር ነው፣ እንደገና ደገምኩት፣ በቃ ተሸናፊ ነኝ ማለት ነው እያልክ ይሆናል። ተረጋጋ ወዳጄ። አመንክም አላመንክም ይህ ነገር ሰው የመሆን አንዱ ውበት ነው። ሲጀምር በምድር ላይ በዚህ መንገድ የማሰብ ችሎታ ያላቸው እንስሳት ጥቂት ናቸው። እኛ ሰዎች ደግሞ ስለ ሐሳቦቻችን የማሰብ ችሎታ አለን። ለምሳሌ በዩቲዩብ የማይሊ ሳይረስን ቪዲዮ ስንመለከትና ወዲያውኑ ደግሞ የማይሊ ሳይረስን ቪዲዮ በዩቲዩብ ስለማየት በማሰቤ ምን አይነት ቀሽም እንደሆንኩ ማሰብ እችላለሁ። ይህ የአእምሯችን ተአምራዊ አሰራር ነው። ችግሩ ዛሬ የኛ ማህበረሰብ የተጠቃሚዎች ባህል ተመልከት፣ የኔ ህይወት ከአንተ ህይወት የበለጠ ያማረ ነው በሚሉ በማህበራዊ ድረገጾች በሚተላለፉ መልእክቶች በኩል ጭንቀት፣ ፍርሃት፣ የጥፋተኝነት ስሜት ወዘተ የመሳሰሉት አሉታዊ ልምዶች ያሉት ትውልድ እያፈራ ነው። ይህ ደግሞ በጭራሽ ትክክል አይደለም። ማለቴ የፌስቡክ ገጽህን ብትመለከት ሁሉም ሰው በጣም የሚያስደስት ታላቅ የቀድሞ ጊዜ አለው። ተመልከት፣ በዚህ ሳምንት 8 ሰዎች ተጋብተዋል እና የሆነች የ16 ዓመት ልጅ ለልደቷ ፌራሪ ሲበረከትላት በቲቪ ታያለህ። ሌላኛው ልጅ ደግሞ የመጸዳጃ ቤት ወረቀት እጥረት ሲያጋጥምህ ወዲያውኑ የሚያቀብል መተግበሪያ በመፍጠር $2 ሚሊዮን አገኘ የሚሉ ነገሮችን ትመለከታለህ። ይህ ሁሉ ሲሆን ግን አንተ ድመትህን እያሻሸ ቤትህ ተቀምጠህ ይሆናል። በዚህም ምክንያት ህይወትህ አንተ ከምታስበው በላይ እጅግ የሚያስጠላ እንደሆነ ማሰብህ ልታቆም አትችልም። ከገሃነም የሚመጣው የምላሽ አዙሪት አብዛኞቻችንን የበለጠ ጭንቀታም፣ የበለጠ ታማሚና የበለጠ ራሳችንን የምንጠላ የሚያደርገን ወረርሽኝ ሆኗል። አያቴ በኖረበት ዘመን መጥፎ ስሜት ሲሰማው ውይ ዛሬ በጣም የሚያስጠላ ስሜት ተሰምቶኛል፣ ግን ያው እንግዲህ ህይወት እንዲህ ናት፣ እስቲ ሳሮቼን ወደ መሰብሰብ ልመለስ በማለት ወደ ስራው ይመለስ ነበር። አሁን ግን ለ5 ደቂቃ የሚያስጠላ ስሜት ሲሰማህ ሙሉ በሙሉ ደስተኛና እጅግ የሚያምር ህይወት በሚመሩ ሰዎች 350 ምስሎች ስለምትከበብ አንተ የሆነ ነገር የጎደለ እንደሆነ እንዳይሰማ መሆን የማይቻል ነገር ነው። ከዚያ ደግሞ መጥፎ ስሜት የተሰማ በመሆንህ መጥፎ ስሜት ይሰማሃል። ጥፋተኝነት የተሰማ በመሆንህ ጥፋተኝነት ይሰማሃል። በመናደድ ትናደዳለህ። የጭንቀት ስሜት ስለተሰማ ትጨነቃለህ። ምን ነክቶኛል ትላለህ። ወደ ችግር የሚያስገባ ይሄ ነው። ሆኖም ግን ግድ የሌለን ስንሆን መጥፎ ስሜት በተሰማን ጊዜ መጥፎ ስሜት ተሰምቶኛል፣ ታዲያ ማንስ ምን አገባው ብለን ለራሳችን በመንገር ከገሃነም የሚመጣውን የምላሽ አዙሪት ስርጭት አጭር እናደርገዋለን። በዚህ ጊዜ መጥፎ ስሜት የተሰማን በመሆኑ ምክንያት ራሳችንን መጥላት እናቆማለን። ጆርጅ ኦርዌል አንድ ሰው አፍንጫው ስር ያለውን ነገር ለማየት የማያቋርጥ ትግል ይጠይቃል ይላል። እውነት ነው። እኛም የጭንቀቶቻችን የውጥረቶቻችን መፍትሄ ያለው አፍንጫችን ስር ሆኖ እኛ ግን መፍትሄ የማይሆኑ ማሽኖቻችን ላይ እንጣዳለን። ከዚያ የራቁት ምስሎችንና ማስታወቂያዎችን በማየት ተጠምደን በስፖርት የተገነባ ሰውነት ኖሮም በጣም ከምታምር አማላይ ሴት ጋር ተያይዘን መዞር የማንችለው ለምን እንደሆነ እናስባለን። ስለ የመጀመሪያው የዓለም ችግሮች እንቀልዳለን፣ ነገር ግን የራሳችን ስኬት ሰለባ ሆነናል። ባለፉት 30 ዓመታት ውስጥ ከውጥረት ጋር የተያያዙ የጤና ጉዳዮች፣ የጭንቀት፣ የድብርት ችግሮች ጨምረዋል።
ምንም እንኳን ሁሉም ሰው flat screen TV ያለውና የገዛውን ዕቃ ቤቱ ድረስ እንዲመጣለት ማዘዝ የሚችል ቢሆንም፣ ባለፉት 30 ዓመታት ውስጥ ከውጥረት ጋር የተያያዙ የጤና ችግሮች ቁጥር በሚገርም ፍጥነት አሻቅበዋል። በዚህ ምክንያት ችግራችን ቁሳዊ ሳይሆን ህልውና ነው፣ መንፈሳዊ ነው። ካሁን በኋላ ስለምን ግድ ሊኖረን እንደሚገባን እንኳን እስከማናውቀው ድረስ በጣም ብዙ አስጨናቂ ነገሮችና በጣም ብዙ እድሎች ያሉን ሆነናል። አሁን ማየት ወይም ማወቅ የምንችላቸው ቁጥር ስፍር የሌላቸው ነገሮች ቢኖሩም፣ በዚያው ልክ ልንደርስባቸው ያልቻልን፣ ጥሩ ያልሆንባቸው ወይም ጥሩ መሆን በሚችሉበት መጠን ጥሩ ያልሆኑ ነገሮችን ማወቅ የምንችልባቸው ስፍር ቁጥር የሌላቸው መንገዶች አሉ። ውስጣችንን የሚጎዳንም ይህ ነው። ባለፉት ጥቂት ዓመታት ውስጥ እንዴት ደስተኛ መሆን እንደሚቻል የሚገልጽ በፌስቡክ 8 ሚሊዮን ጊዜ የተጋራ፣ ነገር ግን ማንም የሚረባ መሆኑን እንኳን ያላስተዋለው የበለጠ አዎንታዊ ተሞክሮ የመፈለግ ፍላጎት ራሱ አሉታዊ ተሞክሮ ነው እና እርስ በርስ በሚጋጭ መልኩ የአንድን ሰው አሉታዊ ተሞክሮ መቀበል በራሱ አዎንታዊ ተሞክሮ ነው የሚል አንድ ሐሳብ ነበር። አሁን አእምሮህን ለማረጋጋት ጥቂት ደቂቃዎችን ልስጥህና እንደገና አንብበው። ሐሳቡ አዎንታዊ ተሞክሮ መፈለግ አሉታዊ ተሞክሮ ነው፣ አሉታዊ ተሞክሮን መቀበል ደግሞ አዎንታዊ ተሞክሮ ነው የሚል ነው። ፈላስፋው አለን ዋትስ ኋላ ቀር ሕግ ብሎ ይጠቅሰው የነበረው ይህንን ነው። ሐሳቡ ሁልጊዜ ጥሩ ስሜትን ብቻ በተከታተልን መጠን እርካታችን እየቀነሰ ይመጣል የሚል ነው። ምክንያቱም ያንን ነገር መከታተል በራሱ ያንን ነገር በመጀመሪያ ያጣነው መሆኑን የሚያረጋግጥ ነው። እጅግ በጣም ሀብታም ለመሆን በፈለግክ መጠን ምንም ያህል ገንዘብ እየሰራህ ቢሆን የበለጠ ምስኪንና ዋጋ ቢስ እንደሆንክ ይሰማሃል። እጅግ በጣም አማላይና ተፈላጊ ለመሆን በፈለግሽ መጠን የሰውነት አቋምሽ ምንም ያህል ጥሩ ቢሆን ራስሽን ስታይ አስቀያሚ እንደሆንሽ ይሰማሻል። የበለጠ ደስተኛና ተፈቃሪ ለመሆን ስትፈልግ በዙሪያህ የከበቡህ ቢኖሩም የበለጠ ብቸኛና ፈሪ ትሆናለህ። የበለጠ በመንፈሳዊ ነገር የተገለጠልህ ለመሆን በፈለግክ መጠን እዚያ ለመድረስ በመሞከር ውስጥ የበለጠ ራስ ወዳድ እየሆንክ ትመጣለህ። በአንድ ወቅት ለአሲድ ተጋላጭ ሆኜ ነበር። በዚያን ጊዜ ወደ ቤቴ እየቀረብኩ በሄድኩ ቁጥር ቤቱ ከእኔ እየራቀ የመጣ ይመስለኝ ነበር። እኔ ስለ ደስታ ፍልስፍናዊ ነጥብ ለማቅረብ የተጠቀምኩትም አሲድ የፈጠረብኝን ቅዠቶች ነው። ነባራዊው ፈላስፋ አልበርት ካሙ ደስታ ምንን እንደሚያካትት መፈለግን ከቀጠልክ ፈጽሞ ደስተኛ አትሆንም፣ የሕይወትህን ትርጉም እየፈለግክ ከሆነ እየኖርክ አይደለም በማለት ተናግሮ ነበር። ወይም በቀላሉ ለማስቀመጥ ያህል አትሞክር ማለት ነው። አሁን ማርክ፣ ይህ በጣም ደስ የሚል ዜና ነው። ግን ልገዛው ገንዘብ ሳጠራቅምለት የነበረው መኪናስ? ራሴን ሳስርብበት የነበረው ሰውነቴስ? በዚያ ቀን ለዚያ ስፖርት መስሪያ ማሽን የፈለግኩት ብዙ ገንዘብ ነው። እንዲኖረኝ የማለመው ከሐይቁ ዳርቻ ያለው ትልቁ ቤትስ? ስለ እነዚያ ነገሮች መጨነቅ ካቆምኩ ምንም ነገር ማሳካት አልችልም። ያ እንዲሆን ደግሞ አልፈልግም። እፈልጋለሁ እንዴ? እያልክ እንደሆነ አውቃለሁ። ይህንን በማለት ደስ ብሎኛል። አንዳንድ ጊዜ ብዙ የማትጨነቅለትን ነገር በተሻለ እንደምትሰራው አስተውለህ ታውቃለህ? በአብዛኛው ለአንድ ነገር ስኬት ብዙም ያልለፋ ሰው በመጨረሻ ግን እንደተሳካለት አስተውለህ አታውቅም? አንዳንድ ጊዜ ነገሮችን እርግፍ አድርገህ ስትተዋቸው ሁሉም ነገር ወደ ቦታ ቦታው ላይ ሲሆን አስተውለሃል? ስለ ኋላ ቀር ሕግ ደስ የሚለው ነገር ኋላ ቀር ተብሎ መጠራቱ ምክንያታዊ ስለሆነ ነው። አለመጨነቅ የሚሰራው በተገላቢጦሽ ነው። አዎንታዊውን መከተል አሉታዊ ከሆነ አሉታዊውን መከተል አዎንታዊ ነገር ያመጣል ማለት ነው። ለምሳሌ ጂም ውስጥ ያለውን ድካምና ህመም መከተል የተሻለ ጤንነትንና ኃይልን ያመጣል። በንግዱ ውስጥ ስኬታማ ለመሆን የሚያስፈልጉትን ነገሮች በተሻለ ወደ መረዳት የሚመራን በንግዱ ውስጥ የሚያጋጥሙን ውድቀቶች ናቸው። ስጋቶችን በግልጽ መናገር በሌሎች ሰዎች ዙሪያ የበለጠ በራስህ የምትተማመን ያደርግሃል። በታማኝነትና በግልጽ የመነጋገር ህመም ከሰዎች ጋር ባለ ግንኙነት ውስጥ ትልቅ መተማመንንና መከባበርን ይፈጥራል። በፍርሃትህና በጭንቀትህ መሰቃየት ጉብዝናንና ድፍረትን እንድትፈጥር ይረዳሃል። ብዙ መቀጠል ይቻላል፣ ግን ተረድተኸኛል ብዬ አስባለሁ። በሕይወት ውስጥ ያሉ ዋጋ ያላቸው ነገሮች ሁሉ የሚገኙት በአሉታዊ ተሞክሯችን ውስጥ ነው። አሉታዊውን አለማየት፣ ችላ ማለት ወይም በጸጥታ ማለፍ ኋላ ላይ ወደ ራስ ይመለሳል። ስቃይን ችላ ማለት ራሱ ስቃይ ነው። ትግልን ችላ ማለት ራሱ ትግል ነው። ሽንፈትን አለማመን ሽንፈት ነው። አሳፋሪውን ነገር መደበቅ ራሱ የማፈር አይነት ነው። ህመም የህይወት ልብስ የተሰራበት ክር ነው። ስለዚህ ተርትሮ ለማውጣት መሞከር የማይቻል ብቻ ሳይሆን አጥፊም ነው። ክሩን ለይቶ ለማውጣት የሚደረግ ሙከራ ከእርሱ ጋር አብሮ የተሸመነውን ሁሉ መተርተር ነው። ህመምን ችላ ማለት ስለ ህመም አብዝቶ መጨነቅ የሚያመጣ ሲሆን፣ በተቃራኒው ስለ ህመም አለመጨነቅ ደግሞ አንተን ወደፊት ያራምድሃል። በህይወቴ ስለ ብዙ ነገሮች የምጨነቅ ቢሆንም የማልጨነቅባቸው ሌሎች ብዙ ነገሮች ደግሞ ነበሩ። ነገር ግን ልክ ተሄዶበት እንደማያውቅ መንገድ የተለየ ነገር ያመጡልኝ ብዙ ያልተጨነቅኩባቸው ነገሮች ናቸው።
በሕይወት ውስጥ ያለ አንድ ሰው በአንድ ወይም በሌላ ጊዜ ምንም የማይጨነቅ ሆኖ ግን የሚገርም ስኬት የማግኘት አጋጣሚ ሊኖረው ይችላል። ምናልባት በራስህ ሕይወት ውስጥም ምንም ያልተጨነክለት ጉዳይ ወደ ትልቅ ከፍታ ያደረሰ ጊዜ ይኖር ይሆናል። ለምሳሌ እኔ የኢንተርኔት ስራ ለመጀመር ብዬ 6 ሳምንታት ብቻ የሰራሁትን የፋይናንስ ስራዬን ማቋረጤ ያልተጨነኩበት የዝና አዳራሽ ውስጥ ከቶ ከፍ ያለ ቦታ እንዳገኝ አድርጎኛል። ንብረቶቼን ሁሉ ሽጬ ወደ ደቡብ አሜሪካ ሄጄ ለመኖር መወሰኔም እንደዚያው። ተጨንቄ ነበር? በፍጹም። በቃ ዝም ብዬ ሄጄ ያደረግኩት። ብዙዎቻችን ልንጨነቅባቸው በማይገቡን ነገሮች በመጨነቅ ሕይወታችንን ሙሉ በትግል እንኖራለን። መልስ ሲሰጠን ዝርዝር ሳንቲም አድርጎ ስለሰጠን ጋጠ ወጥ የቤንዚን ማደያ ሰራተኛ እንጨነቃለን። የምንወደው የቲቪ ፕሮግራም ስለተሰረዘ እንናደዳለን። የሥራ ባልደረቦቻችን የረፍት ጊዜያችንን እንዴት እንዳሳለፍን ስለጠየቁን እንበሳጫለን። ተመልከት፣ የሚሆነው እንደዚህ ነው። አንድ ቀን ትሞታለህ። አንተም ሆንክ የምታውቃቸው ሰዎች ሁሉ ይሞታሉ። የማይቀር ነገር ነው። ይህ ነገር ግልጽ እንደሆነ አውቃለሁ፣ ግን ምናልባት ረስተኸው ከሆነ ላስታውስ ብዬ ነው። በዚህና በዚያ መካከል ባሉት ጥቂት ዓመታት ልንጨነቅባቸው የሚገባን ነገሮች ጥቂትና በጣም ጥቂት ናቸው። ስለ እያንዳንዱ ነገርና ስለ እያንዳንዱ ሰው ምንም ሳታስብና ሳትመርጥ የምትናደድ ከሆነ የምትጎዳው አንተ ራስህ ነህ። ለነገሮች ግድ ስላለመስጠት አንድ ቀላልና አስፈላጊ ነጥብ አለ። እዚህ ላይ ሐሳቡ የማይሆን እኔም አናዳጅ በመስልም እዚህ ላይ የምናገረው ሐሳቦቻችንን እንዴት ውጤታማ በሆነ መንገድ ቅደም ተከተል ማስያዝና ትኩረት ማድረግ እንዲሁም በራሳችን መለኪያዎች ላይ መሰረት በማድረግ ለራሳችን አስፈላጊ የሆኑንና ያልሆኑ ነገሮችን እንዴት መምረጥና መያዝ እንዳለብን መማር ነው። ይህ በጣም አስቸጋሪና ለመድረስም የህይወት ዘመን ልምምድና ዲሲፕሊን የሚጠይቅ ነው። ነገር ግን ምናልባትም አንድ ሰው በህይወት ዘመኑ ሊያደርጋቸው የሚችለው እጅግ ዋጋ ያለው ትግል ነው። ለብዙ ነገሮች ግድ ሲኖር፣ ስለ ሁሉም ሰውና ስለ ሁሉም ነገር ስትጨነቅ ሁልጊዜ የሚመችህና ደስተኛ እንደምትሆንና ሁሉም ነገር ልክ አንተ በምትፈልገው መንገድ መሄድ እንዳለበት እንዲሰማ ያደርግ ይሆናል። ይህ ግን በሽታ ነው፣ በቁመናህ የሚበላ ነገር ነው። እንደዚህ ስታደርግ እያንዳንዱን የሐሳብ ልዩነት እንደ ፍትህ አለመኖር፣ እያንዳንዱን ችግር እንደ ውድቀት፣ እያንዳንዱን አለመመቸት እንደ ግል ጥላቻ፣ እያንዳንዱን አለመግባባት እንደ መከዳት ስለምትቆጥር የራስህን ሲኦል ፈጥረህ የትም በማያደርስ በማያቋርጥ አዙሪት ውስጥ ትዋጣለህ።